ሰላም ጤና ይስጥልን አድማጮቻችን፣ ሮድ ስፖርት ከአጫጭር ስፖርታዊ ዘገባችን ጋር ተመልሰናል። አድማጮቻችን፣ ዛሬ ዩሮ 2024 በይፋ በጀርመንና በስኮትላንድ መካከል ተከፍቷል። የዝውውር ዘገባዎችም አሉን። ትከታተሉን ዘንድ እንጋብዛለን። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። መልካም ቆይታ ከኛ ጋር። አድማጮቻችን፣ የጀርመን ብሔራዊ ቡድን የስኮትላንድ ብሔራዊ ቡድን 5-1 በማሸነፍ የአውሮፓ 2024 ጉዞውን ጀምረዋል። በዚህ ጨዋታ ካይ ሃቫርትስ አንድ በማስቆጠር እንዲሁም አንድ አመቻችቶ በማቀበል በ62ኛ ደቂቃ ከሜዳ ተቀይሮ ወጥተዋል። አድማጮቻችን፣ ቀጥሎ ደግሞ አጫጭር የዝውውር ዜናዎችን ትከታተሉ ዘንድ እንጋብዛለን። የፕሪሚየር ሊጉ የ transfer window ዛሬ ተከፍቷል። ምን እየተባለ ነው? ማን ወዴት ይሄዳል እየተባለ እየተወራ ነው። በዛሬው የአጫጭር ስፖርታዊ ዘገባችን አዳዲስ ነገሮች አሉ። ትከታተሉ ዘንድ በመጋበዝ ወደ መጀመሪያው ዜናችን እንሄዳለን። ወደ አርሰናል ቤት ስንሄድ፣ አርሰናል ቤት ዛሬ ሬስ ኔልሰን እንዳስታወቀው ከሆነ በዚህ ክረምት አርሰናልን በመልቀቅ ወደ ሌላ ክለብ ሊሄድ እንደሚችል የሚያሳይ ፍንጭን ሰጥቷል። ኔልሰን በዛሬው ዕለት እንደተናገረው ከሆነ በአርሰናል ያለኝን ቆይታ እያጤንኩ ትገኛለሁ ብሏል። የኔልሰን ማረፊያ ክሪስታል ፓላስ፣ ፉላም፣ ኖቲንግሃም ፎረስት ወይም ዌስትሃም ሊሆን ይችላል የሚል ዘገባ የወጣ ሲሆን አርሰናል በትንሹ ለኔልሰን ዝውውር 20 ሚሊዮን ፓውንድ እና ተጨማሪ በ performance ላይ የተመሰረተ ክፍያዎችን ይጠይቃል ተብሎ ይጠበቃል። ኔልሰን የት ያርፍ ይሆን? አብረን እንከታተል። እንግዲህ አድማጮቻችን፣ አሁንም አርሰናሎች የአዲስ የአጥቂ መስመር ተጫዋች አሰሳቸውን እንደቀጠሉ ሲሆን ዛሬ ከፖርቹጋል የወጡ ዘገባዎች እያስታወቁ እንዳሉት አርሰናሎች ቪክቶር ጊኮሬስን ለማግኘት ፍላጎት እንዳላቸው ዘግበዋል። የፖርቹጋል ጋዜጦች በዛሬው ዕለት እንደዘገቡት ከሆነ ቪክቶር ጊኮሬስን ለማግኘት አርሰናል 100 ሚሊዮን ፓውንድ የውል ማፍረሻውን በመክፈል ሊያገኘው እንደሚፈልግ የዘገቡ ሲሆን የዝውውር ዜናዎች በየቀኑ ተቀያያሪዎች ናቸው። ከ2-3 ቀን በፊት አርሰናል ከቪክቶር ኦሲሜን ጋር ስሙ ተያይዞ የተነሳ ሲሆን አርሰናል የመጀመሪያ ፍላጎቱ የነበረውን ቤንጃሚን ሴስኮን ባለማግኘቱ ምክንያት አሁን ምናልባትም የዚህን ተጫዋች የውል ማፍረሻ በመክፈል የፊት መስመሩን ሊያጠናክር እየሰራ እንዳለ ከፖርቹጋል የወጡ ጋዜጦች ዘገባዎች ዛሬ አስታውቀዋል። በሌላ ከአርሰናል ጋር በተገናኘ ዝውውር የቀድሞ የአርሰናል የተከላካይ መስመር ተጫዋች የሆነው ጋብሪኤል ፓውሊስታ በዛሬው ዕለት የቱርኩን ቤሽክታሽ እንደተቀላቀለ የወጡ ዘገባዎች አስታውቀዋል። ጋብሪኤል ፓውሊስታ ለአርሰናል ከዚህ በፊት ተጫውቶ ወደ ቫሌንሲያ ከተዘዋወረ በኋላ ጥሩ እንቅስቃሴን ለቫሌንሲያ ሲያደርግ የነበረ ተከላካይ ሲሆን አሁን በይፋ የቱርኩን ቤሽክታሽ ተቀላቅሏል። የሻምፒየንስ ሊግ የፍጻሜ ተጋጣሚዎቹ ቦሩሲያ ዶርትመንድ ለውጥ ላይ ያሉ ይመስላል። ቦሩሲያ ዶርትመንድ አሰልጣኛቸውን ያጡ ሲሆን አሁን ዛሬ በወጡ ዘገባዎች ደግሞ ማት ሃምለስ ከቦሩሲያ ዶርትመንድ ጋር ያለው ግንኙነት ያበቃ ይመስላል። የማት ሃምለስ ኮንትራት በዚህ summer የተጠናቀቀ ሲሆን ቦሩሲያ ዶርትመንድ ለዚህ 35 ዓመት ተጫዋች ምንም አይነት የውል ማራዘሚያን ስምምነት አላቀረበለትም። በሌላ የቦሩሲያ ዶርትመንድ ዜና ኤዲን ተርዚችን ትላንትና ያሰናበተው ቦሩሲያ ዶርትመንድ የቀድሞውን የቦሩሲያ ዶርትመንድ ተጫዋች ኑሪ ሳሂንን ቋሚ አሰልጣኝ አድርጎ ሾመዋል። ምክንያቱ ባልታወቀ ሁኔታ በትላንትናው ዕለት ከቦታቸው የተነሱት ኤዲን ተርዚች የቦሩሲያ ዶርትመንድን ለሻምፒየንስ ሊግ final ያበቁት ሲሆን በቦታቸው አሁን ኑሪ ሳሂን ተተክቷል። ማንቸስተር ዩናይትድ የተከላካይ መስመራቸውን ለማጠናከር አሁንም አሰሳውን እንደቀጠለ ሲሆን ዛሬ በይፋ እንደተገለጸው 35 ሚሊዮን ፓውንድ ለወጣቱ የተከላካይ መስመር ተጫዋች ጃሬድ ብራንትዌይት አቅርበዋል። ማንቸስተር ዩናይትድ ይህንን የ21 ዓመት ወጣት ለማግኘት ፍላጎታቸው ጠንከር ያለ ሲሆን ኤቨርተኖች ግን በትንሹ በትንሹ 65 ወይም 70 ሚሊዮን ኤውሮ ለዚህ ተጫዋች ይፈልጋሉ። ጃሬድ ብራንት ዋይት በመጨረሻው ሰዓት ከዩሮ 2024 ስብስብ ውስጥ በሳውዝጌት የተቀነሰ ሲሆን በፕሪምየር ሊጉ ግን ጥሩ ብቃትን ያሳየና የማንቸስተር ዩናይትድን የተከላካይ መስመር ለረጅም ጊዜ ይመራል or ሊመራ ይችላል ተብሎ የታመነበት ድንቅ ወጣት ተጫዋች ነው። ብራይተኖች ዛሬ በይፋ እንዳስታወቁት ፋቢያን ሃዝለር የአዲሱ አሰልጣኛቸው መሆኑ ይፋ ሆኗል። ዛሬ በይፋ እንደታወጀው ከሆነ የ31 ዓመቱ ፋቢያን ሃዝለር የአዲሱ የብራይተን አለቃ ሆኖ ተሹሟል። እስከ 2027 የሚያቆየውን ኮንትራት የተፈራረመው ሃዝለር የቀድሞውን አሰልጣኝ ሮቤርቶ ዲዘርቢን በመተካት አሁን አዲሱ የብራይተን አሰልጣኝ ሆኗል። አደም ላላና በይፋ ሳውዝሃምፕተንን በዛሬው ዕለት ተቀላቅሏል። ለብራይተን ሲጫወት የከረመው አደም ላላና አሁን በዛሬው ዕለት በነፃ ዝውውር በአንድ ዓመት ኮንትራት የሳውዝሃምፕተን ተጫዋች መሆኑ ተዘግቧል። የማንቸስተር ሲቲው የቀኝ ተከላካይ መስመር ተጫዋች ካይሊ ዎከር አዲሱ የእንግሊዝ ምክትል አምበል መሆኑ በይፋ ተነግሯል። እንግሊዞች የፊታችን እሁድ ከሰርቢያ ጋር በሚያደርጉት የመጀመሪያ የመክፈቻ ጨዋታ ካይሊ ዋከር አዲሱ ምክትል አምበላቸው፣ ዋና አምበሉ ሃሪ ኬን ሲሆን ካይሊ ዋከር የቀድሞውን አማካይ ጆርደን ሄንደርሰንን በመተካት ቦታውን ተረክቧል። ካይሊ ዋከር አሁን አዲሱ የእንግሊዝ ምክትል አምበል ነው። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። አድማጮቻችን፣ ከጥቂት ሰዓታት በኋላ በተጨማሪ ስፖርታዊ ዘገባዎች እንመለሳለን። መልካም ጊዜ።